ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ ውድ ተመልካቾቼ፣ ዛሬ የምትመለከቷት እህታችን ልጄ ጠፍቶኛል እባካችሁ እርዱኝ ትላለች። አቅማችሁ የፈቀደውን share እያደረጋችሁ ልጇ እንዲገኝ ስበብ እንድትሆኑላት በአላህ ስም ጠይቃችኋለሁ። ታሪኩን እንዲህ ትላለች።
ስምሽ ማን ይባላል?
ፋጡማ መሐመድ ሙሳ።
የት አካባቢ ነው ያለው የምትኖሪው?
የምኖረው ሁላ።
ፋጡማ የምትኖረው ከደሴ 10 ኪሎ ሜትር ርቃ የምትገኝ ቦሩ ሜዳ የምትባል አካባቢ ሲሆን ልዩ ስሙ ሁላ ይባላል።
ህመምተኛ ነበርኩ። ከዛ አፈው ወሰዱት።
አንቺ ራስሽ እንዳስቆምሽ መኪናው ንገሪያቸው።
እኔ ራሴ አስቆሜ ነው መኪናውን።
ከየት አካባቢ ነበር መኪና?
መሀል ላይ ቆሜ አስቆሜ ነው መኪናውን እንትን ያሉት የወሰዱት።
የሰጠሻቸው። ስትሰጪ ማን ነበረ እንደው አካባቢ ለልጁ ለነጮቹ ስትሰጪ በአካባቢ የነበረ?
የሆነ ልጅ ነበረች።
የአካባቢ ልጅ።
አዎ፣ ስጭ ስጭ ብላ ትታበረታ የሰጠሁት።
ሰጠሽው።
አዎ።
ምን አሉሽ? ምን ምልክት ምን አለው ምልክት ስትሰጪው? በቃ
ፈረንጇ ወስዳ baby ዋ እያለኝ baby ዋ እያለኝ ትትስማ አፋፉን እኔ ትቻት ወደ ኋላ እሮኩኝ።
ተመለሽ። ከሰጠሻ በኋላ ተመለሽ።
እሮኩኝ።
እድሜው ስንት አመት ይሆናል ያኔ?
የ7 ወር ልጅ ነው።
በመቼ ዓመተ ምህረት ነው የወለድሽው?
98 ላይ ነው።
በ1998።
አዎ።
አሁን ስንት አመት ይሆነዋል ማለት ነው?
አሁን 18 አመቱ።
18 አመት ይሆነዋል። እንደው ስትሰጫቸው ካሊም ብቻ ነው ወይ ማለቴ ጋቢ ብቻ ነው?
በካሊም ብቻ ነው ጠቅልሌ baby ዋ እያልኩኝ ታጠባው። ከዛ baby ዋ እያልኩኝ ታጠባው፣ እሷ ተቀብላ baby ዋ እያለኝ ትትስመው እኔ ወደ ኋላ መመለሴን ያስታውሳለሁ።
እንደው ልብስ አንገቱ ጋር ምንም ነገር አልነበረም ህፃኑ?
የለም፣ ሹራብ ብቻ ነው የለበሰው።
ሹራብ ብቻ ነው ያለበስሽው። ሌላ ምንም የሰጡሽ address ምናምን ምንም የለም?
የሰጡኝ address ምናምን የለም።
ውድ ተመልካቾች፣ አብዛኛውን ጊዜ ፋጡማ ልጇን የሰጠችበት ቦታ ከላሊበላ ላሊበላ ቱሪስቶች ይሄዳሉ። ከላሊበላ ወደ ደሴ በሚሄዱበት ሰዓት ነው ይመስለኛል። ኩታበር ወደ ላሊበላ መስመር አይደለ? አዎ። እና ራሷ አስቁማ ነው በእርግጥ የሰጠችው። በሰዓቱ ደግሞ የአእምሮ ጭንቀት አለባት ፋጡማ ስታወራ እንደሰማችኋት አሟት ነበርና ልጇን መኪናውን አስቁማ ነው የሰጠችው በ1997 በእኛ ማለት ነው። ወንድ ልጅ ነው። አጋጣሚ ሆኖ እሷ ስትሰጥ የአካባቢያችን አንድ ልጅ ነበረች። Address ምንም ሳትቀበል ነው ልጁን የወሰዱባት። Share እያደረጋችሁ ልጇ እንዲገኝ የአቅማችሁን እንድታደርጉላት በትህትና እንጠይቃለን።
እኔ ልጁ በእለቱ ትሰጠው ህመምተኛ ነበርኩ። አሁንም አይምሮ ጭንቀተኛ ነኝ። አሁንም አልተወኝም በሽታው። ያው ግን አንድ ሴት ልጅ ወልጃለሁ።
የምትችሉትን አድርጉላት።
የምችሉትን አድርጉልኝ።
ፋጡማ መሀመድ በአሁኑ ሰዓትም የአእምሮ ጭንቀት በሽተኛ ናት። ቢሆንም ግን ያው የወለደ አንጀት ነውና በየአጋጣሚው ታነሳዋለች፣ ዓመተ ምሕረቱን ትቆጥራለች። ልጄ በዚህ ሰዓት ይህን ያህል አመት ይሆነዋል ትላለች። የምትችሉትን አድርጉላት፣ share አድርጉላት። በእርግጥ ኢትዮጵያ ውስጥ እንዳልሆነ ያው የታወቀ ነው። ነጮች ናቸው፣ ለ vacation ነው የመጡት። ግን ምንም አይነት address ስለሌላት የምትችሉትን አድርጉላት። ፋጡማ፣ ምናልባት ልጅሽ እያየሽ ከሆነ መልእክት አስተላልፊለት።
ልጄ ወልዳ ጣለችኝ እንዳትል በእለቱ ልጄ ወልዳ ጣለችኝ እንዳትል፣ ህመምተኛ ስለሆንኩ ነው። አእምሮ ጭንቀተኛ ስለሆንኩ ነው። እንዴት ታመምኩ ነበር የጣልኩ። ያው ግን እሳሳልሃለሁ፣ እወድሃለሁ። ያው ሸፋፍኝ ነበር የያዝኩ በእለቱ። ቀይ ነበርክ፣ የምታምር ነበርክ እና በጣም እወድሃለሁ። አሁን ፈሪሃ የምትባለው ልጅ ወልጃለሁኝ፣ እንዳይህም እፈልጋለሁኝ።
የአላህ ፍቃድ ከሆነ ብታገኘው ደስ ይላታል። የምትችሉትን አድርጉላት። በሰዓቱ ታማ ነው እንጂ የአካባቢ ማህበረሰብም እንደሚሉት ለማንም አታሳይም፣ ህመምተኛም ብትሆንም ለማንም አታሳይም፣ አይን ይገባብኛል በማለት ድብቅ አድርጋ ነበር የያዘችው። ግን በሰዓቱ ስለታመመች አጋጣሚው እንደዛ ሆነ እንጂ መስጠትም መጣልም ፈልጋ አልነበረም። እና የምትችሉትን አድርጉላት። ፋጡማ በዚህ ሰዓት ትዳር ላይ ነሽ?
ትዳር ላይ አይደለሁም።
ልጅ ወልደሻል ከሱ በታች?
ከሱ በታች ሙታብኛለኝ።
አሁን በዚህ ሰዓት ልጅ አለሽ? ከሱ ሌላ?
በዚህ ሰዓት ልጅ አለኝ፣ ፈሪሃ የምትባል ሴት ልጅ አለች።
ሴት ልጅ አለች። እህትም አለች። እናትህም እየፈለገች ነው። የምትችሉትን ሁሉ አድርጉላትና share አድርጉላት። ከታች በምናስቀምጠው ስልክ በማንኛውም አጋጣሚ የምትሰሙት information ካለ በስልክ አሳውቁን። ስለምታደርጉልን ሁሉ እናመሰግናለን። አላህ ይስጥልን፣ አላህ ያክብርልን።
ፋጡማ ይህን መልእክት ከማስተላለፏ በፊት ራሱ ሆስፒታል ነበረች፣ የአእምሮ ህሙማን ክፍል ገብታ ማለት ነው።
ለዛም ነው በደንብ የተብራራ መልእክት እንኳን ልትሰጥ ያልቻለችው። ልጁን የሰጠቻቸው ወንድና ሴት ናቸው ነው የምትለው። Gray የሆነ መኪና ነው ይዘው የመጡት። እንዳልኳችሁ ከላሊበላ የሚመጡ፣ ብዙ ጊዜ በዛ መስመር የሚያልፉት ከላሊበላ የሚመጡ ቱሪስቶች ናቸውና ያቅማችሁን አድርጉላት፣ የምትችሉትን አድርጉላት፣ share አድርጉላት፣ ሰበብ እናድርስላት። አመሰግናለሁ።